In God We Trust የአሜሪካኖች መለያ ሆኖ ለብዙ ዓመታት ቆይቷል። መሰረቷ ክርስቲያን አባቶች ናቸው በሚል እሳቤ በመገበያያ ገንዘቧ፣ በህንፃዎቿና ተቋማቶቿ ላይ ሁሉ ይህ የእምነት ቃል በጉልህ ተጽፎ ከትውልድ ትውልድ ሲሸጋገር ቆይቷል። ጥያቄው ግን በእርግጥ የአሁኑ አሜሪካ በእግዚአብሔር ትታመናለች ወይ የሚለው ነበር። በዚህች ልዕለ ኃያል ሀገር ውስጥ የተንሰራፋው ጉልምትና በእግዚአብሔር ከምትታመን ሀገር አይጠበቅምና በፈጣሪ የሚያምኑ ወገኖች ሁሉ የሰይጣን ሀገር አድርገው እስኪቆጥሯት ድረስ በክፉ ስራ ስትጨማለቅ ቆይታለች።
It's a beautiful day here at the state capitol. Great day to be a Satanist. Great day to be a human being. We honor Governor Rick Scott. Hail Satan, Rick, for providing us this opportunity to make the satanic cause clear and make our presence known. And I believe it, and I'm very excited about it.
በቀደሙ አባቶች መንፈስ የዛሬ 31 ዓመት ወደዚች ምድር የመጣው ቻርሊ ከርክ ግን ይህችን ሀገር እስከ መጨረሻው ለመውደቅ ከምታደርገው ፈጣን ጉዞ ሊያስቆማትና ወደ ቀደመው መሰረቷ ሊመልሳት Turning Point USA ብሎ ተነሳ። The Charlie Kirk Show በሚለው የማህበራዊ ሚዲያ ትውልዱን ጠራ። እንደ ጻድቁ አብርሃም ድንኳን ውስጥ ተቀምጦ ያፈነገጡትን ሞገተ። መጽሐፍ ቅዱስን ከአሜሪካ history ጋር በማጣመር ክርስቶስን ሰበከ። አሜሪካ በዚህ ሁኔታ መቀጠል የለባትም። የተመሳሳይ ጾታ ጋብቻ፣ ጽንስ ማስወረድና አደገኛ እጽ መጠቀም፣ ስርዓት አልበኝነት፣ ህገወጥ ስደተኞችና የመሳሰሉት ሀገሪቷን ያጠፏታልና ኑ ወደ እውነት በማለት እኩዮቹን አስተማረ። አዎ፣ ቻርሊ ፖለቲከኛ ነው፣ ያውም ወግ አጥባቂ። ይህን የሚያደርገው ግን ስልጣን ፈልጎ አለመሆኑን በተደጋጋሚ ተናግሯል። ከእስራኤልና ፍልስጤም ጋር አያይዘው ዘረኛና ጽንፈኛ አድርገው የሚስሉት በርካቶች ናቸው። ይሁን እንጂ ደፍረው ድንኳኑ ድረስ ሲሄዱ ግምታቸው ልክ እንዳልነበር ሲመሰክሩ ሰምተናል፣ አይተናል። ቻርሊ ከርክ የከፍተኛ ትምህርቱን አቋርጦ የአሜሪካንን ሕይወት ለመታደግ ብዙ አንብቧል፣ አሰላስሏል፣ ራሱንም በሚገባ አዘጋጅቷል። ዋነኛ ትኩረቱ ወጣቶች ነበሩ፣ ከፍተኛ የትምህርት ተቋማት። በዚህም በርካቶች እንዲወዱት በርካቶችም እንዲጠሉት ያደረገ ተጽዕኖ ፈጣሪ ወጣት ነበር። በሳምንት አንድ ቀን ስልኩን ዘግቶ በፍጹም ልቡ ከቤተሰቡና ከፈጣሪው ጋር ሲያሳልፍ ከነበረባቸው ጊዜያት ውጪ ሙሉ ኃይሉን ስለ ኢየሱስ ክርስቶስ በመመስከር፣ ለአሜሪካውያን የሚበጃቸውን የሕይወት ፍልስፍና በማስረዳት፣ ስለ ጥሩ ባልነትና ስለ ጥሩ አባትነት በማስተማር፣ ከሁሉ በላይ ደግሞ አሜሪካ የሕግ የበላይነት የሰፈነባት ሀገር እንድትሆን አበክሮ ሲሰራ ቆይቷል። ይሁን እንጂ መስከረም 10 ቀን 2025 ዓ.ም ችግርን በውይይትና ንግግር መፍታት የማይችሉ ወገኖች ተላላኪ የሆነ አንድ ሰው 3000 ወጣቶች በተሰበሰቡበት ዩኒቨርሲቲ ውስጥ ቻርሊ ከርክን ተኩሶ ገሎታል። ይህ ዓለምን ያስደነገጠና አሜሪካውያንን ደግሞ በሁለት ጎራ የከፈለ ታሪካዊ ክስተት ነው። ቻርሊ ከርክ የሚለው ስም በደማቁ በትውልዱ ልብ ውስጥ የተጻፈበት አጋጣሚ ነበር። ልክ ክርስቶስ በሕይወቱ ሲያስተምር ቆይቶ በገዛ ወገኖቹ ከተገደለ በኋላ እነ ጳውሎስ ወንጌልን ለዓለም ሁሉ እንዳዳረሱት ሁሉ ቻርሊ ከርክም ስለ ክርስቶስና ለአሜሪካውያን ስለሚጠቅማቸው እውነተኛ መንገድ ሲያስተምር ቆይቷል። ይሄ ለ Turning Point USA ራዕይ መሳካት ትልቅ የመሰረት ድንጋይ ነው። ቻርሊ ከርክ በ31 ዓመቱ ከሚወዳት ሚስቱና ልጆቹ ቢለይም በዚህች አጭር ዕድሜ ያነሳቸው ጉዳዮች በድምፅ፣ በቪዲዮና በ social media ለዓለም ተሰራጭተው በየሰው እጅ ይገኛሉ። ቀጣዩ ስራ እሱ በሕይወት ኖሮ ከሰራው በብዙ እጥፍ የበለጠ እንደሚሆን ሳይታለም የተፈታ ነው። ሚስቱ፣ ልጆቹ ሲያድጉና እልህ ውስጥ የገቡ ተከታዮቹ አቋማቸውን ከወዲሁ እያንጸባረቁ ነው። መንግስት ምቹ ሁኔታ ሲፈጥር የአሜሪካ ዕጣ ፈንታ ወጣቱ ቻርሊ ከርክ በቀየሰላት ጎዳና መሄድ ብቻ ይሆናል። ሳምሶን መሆን ማለት ይሄ ነው። በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው ቁጥራቸው ብዙ ነበር። ያኔ በትክክል አሜሪካውያን "In God We Trust" ማለት ይችላሉ። In God We Trust.
Where we restore the promise that the founders gave us. And they said, "Hey, if the people want it, the people get it." And we, the people, take back America. God bless Arizona, and thank you so much.